ሆናችሁ መንፈስ ጋር አድርጋችሁ ጌታን እናመልካለን። ሃሌሉያ Jesus። ራባሃዳ ባሻታ ፕሎቭራ ባጂና ሃንታልቬኔ ጄኔዲያና ማሳንታላ ባዲያና ማስ። እግዚአብሔር አጠገብህ አለ። እግዚአብሔር አጠገብሽ አለ። እግዚአብሔር ይሰማሃል። እግዚአብሔር ይሰማሻል። ጌታ በዚህ አለ። ሃሌሉያ። ማቮካ ቻታ ላማሳላ ባሃዲ ላባሻ ላባዲና ማጋሞ ታራላቦስ። ደስ ብሎን ጌታን እናመልካለን። ሃሌሉያ። በመካከላችን አለ ይሄ ጌታ። በመካከላችን አለ ይሄ ጌታ። በመካከላችን አለ ይሄ ትልቅ አምላክ። በመካከላችን አለ እግዚአብሔር። ሃሌሉያ። ሰማይን የሰራ፣ ምድርን የዘረጋ፣ ያለና የነበረ፣ አልፋና ኦሜጋ፣ መጀመሪያ መጨረሻ የሌለው፣ በዙፋኑ ላይ ያለ እግዚአብሔር፣ አባቶቻችን ያከበሩት ያመለኩት እግዚአብሔር ዛሬም በመካከላችን አለ። ሃሌሉያ። በእምነት የሚታይ አምላክ አለን። ሃሌሉያ። ማራንቶላ ባሻካራ ባህሊዳቦስ። እናመሰግናለን፣ እናመሰግናለን። ሃሌሉያ። አልወርና ማሻንዳላ ባላ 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 ባንዳላ ባያላ ባሻንዳላ ባያላ ቢቢ ኤላ ባላ ላባ ሻካራ ባዳ ማና ማንዱ። እናመሰግናለን፣ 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 ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ የኔ አባት፣ የኔ ጌታ። ሃሌሉያ። አራባሻና አለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። አለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። ስምህ ነፍሴ ትወዳለች፣ አንተን አንተን ብቻ፣ አንተ አንተን ትላለች። ስምህ ነፍሴ ትወደዋለች፣ አንተ አንተን ብቻ፣ አንተ አንተን ትላለች። አለብኝ ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። አዎ አለምደው ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ።
ኢየሱስ፣ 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 ኢየሱስ። ሃሌሉያ። አልለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። ራባላዲያና ሞና ማንዳ አልቫርኔላ ኖራሞ ሼላራ ሌላማላማንዱ ኤላማንዳ ሻምባላቤ ኢላለማላማ ሻማማማናማንዴ ስምህ ነፍሴ ትወደዋለች፣ አንተን ብቻ አንተን ትላለች። ስምህ ነፍሴ ትወደዋለች፣ አንተን አንተን ብቻ አንተን አንተን ትላለች። አልለምደው ስጠራው ኢየሱስ ስለው ተስማምቶኛል ለሕይወቴ፣ ስሙ ነው መድኃኒቴ። ብዙ ነገሮችን ያመለጥኩት ኢየሱስ ብዬ ነው። ብዙ ተራሮችን የተሻገርኩት ኢየሱስ ብዬ ነው። ብዙ ችግሮችን ያለፍኩበት ስም ኢየሱስ ነው። ሃሌሉያ። በብዙ አስቸጋሪ ሁኔታ ውስጥ ባልፍ ኢየሱስ ነው ያሻገረኝ። ሃሌሉያ። ኢየሱስ ረዳኝ፣ ስሙ ረዳኝ፣ ስሙ አገዘኝ፣ ስሙ ፈወሰኝ፣ ስሙ አነሳኝ፣ ስሙ ለወጠኝ፣ ስሙ ደስታ የሆነ። ሃሌሉያ። በስሙ ውስጥ ፈውስ አለ፣ በስሙ ውስጥ ደስታ አለ። የኢየሱስ ስም ውስጥ ፈውስ አለ። ሃሌሉያ። አሎ ማሃና ማሻንዳላ ባህዲና ማሳንዳላ ቦሼ። ስሙ ከስሞች ሁሉ በላይ ነው። በሽታዎች የሚንበረከኩለት ስም፣ አጋንንቶች የሚቀጠቀጡበት ስም፣ ሃሌሉያ። ተራራዎች የሚናዱበት ስም። ዛሬም ይሄ ስም ይሰራል። ሃሌሉያ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ሕያው ነው። ማራኖ ባሻንዳላቦስ ራባላ ባጋ ባጃላ ባዳላ ባሰዱባ። ስምህን እወደዋለሁ፣ ስምህን አከብረዋለሁ። ሃሌሉያ። ስምህ ባለውለታዬ ነው። ስምህ ረድቶኛል። ስምህ አግዞኛል። ስምህ አውጥቶኛል። ሃሌሉያ። ስምህ አሻግሮኛል። ዛሬም ስምህ ይሰራል። ሃሌሉያ። በችግሮቻችሁ ላይ ኢየሱስ በሉ። በሁኔታችሁ ላይ ኢየሱስ በሉ። ወገኖቼ፣ ኢየሱስ ብላችሁ አታፍሩም። ኢየሱስ ብላችሁ ታተርፋላችሁ። ኢየሱስን በእምነት ጥሩት። ሃሌሉያ። ኢየሱስ፣ ኢየሱስ፣ የዳንብህ ስም ኢየሱስ፣ ያመለጥንብህ ስም ኢየሱስ፣ የረዳን ስም ኢየሱስ፣ ያገዝከን ስም ኢየሱስ። ማሮን ዳላባ ሻካታራላባስ። ብዙዎች ሞታችንን ሲጠብቁ ትንሣኤያችንን የሰሙበት ስም ኢየሱስ።
ዛሬም ስምህ ይሰራል። ሃሌሉያ። ለስምህ ዘምራለሁ፣ ለስምህ ዘምራለሁ፣ ለስምህ ዘምራለሁ። ሃሌሉያ። አራባጋቡ ለስምህ ዘምራለሁ፣ ለስምህ እዘምራለሁ፣ ዘምራለሁ። አምልኩት ወገኖቼ፣ አምልኩት ወገኖቼ። በማይመች ቦታ ውስጥ ያላችሁ ሰዎች አምልኩት እግዚአብሔርን። ሃሌሉያ። ብዙ ጥያቄ የተሸከማችሁ ሰዎች፣ ያልተመለሰ ጥያቄ አለኝ የምትሉ ሰዎች፣ ብዙ ያልገቡኝ ነገሮች አሉ የምትሉ ሰዎች በምስጋና ውስጥ ኃይል አለ። ሃሌሉያ። በምስጋና ውስጥ መስበር አለ። ሃሌሉያ። በምስጋና ውስጥ ማሸነፍ አለ። ሃሌሉያ። ማርቶቫ ሻንዳራዳቦሴ ፕሬሌቤቺኒዲያና ማሳንዳ። ምስጋናውንና ዝማሬውን በጀመሩ ጊዜ፣ ምስጋናውንና ዝማሬውን በጀመሩ ጊዜ፣ ምስጋናውንና ዝማሬውን በጀመሩ ጊዜ፣ ሃሌሉያ። ወገኖቼ የማይመች ቦታ ላይ ነው የጀመሩት። ጦር ሜዳ ነው የጀመሩት ምስጋናቸውን። ሃሌሉያ። ለሰው አይመስልም። ጦር ሜዳ ላይ ምስጋና አይሰዋም። ጦር ሜዳ ላይ መዘምራን አይላኩም። ሃሌሉያ። የእግዚአብሔር ስራ ግን እንዲህ ነው። ሃሌሉያ። ችግሮቻችሁ ፊት ዘምሩ፣ መከራዎቻችሁ ፊት ዘምሩ፣ ያልተመለሰ ጥያቄዎቻችሁ ፊት ዘምሩ። ሃሌሉያ። በከበዳችሁ ነገር ላይ ዘምሩ። ማርያም ከበሮዋን አነሳች። ባህር ከፊቷ ያለ ከበሮዋን አነሳች። ሃሌሉያ። መንፈሳዊ ዓለም እንደዚህ ነው ወገኖቼ። በከበሯችሁ የሚመታ ነገር አለ። ሃሌሉያ። በምስጋናችሁ የሚመታ ነገር አለ። ሃሌሉያ። እናመሰግናለን ጌታ ኢየሱስ። ራባጋባ ጃላባዳላባራላባሳንታራላቦ ሼኬሬቦሳ ማሃንታራላቦ ሻላባጋባራላቦ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ? እንዲያው ልገዛልህ። ሃሌሉያ። ምን ልክፈልህ? እንዲያው ልገዛ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የፍቅርህን ብዛት አልችልም። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅር ብዛት አልችልም ልገልጸው። ሃሌሉያ። የመውደድ ብዛት አልችልም። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን።
ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ውሰድልኝ ዛሬም ከነፍሴ የሆነ አምልኮዬን፣ አላገናኘውም ከሁኔታ ጋራ። ስላንተ አመስግኜ ዛሬ አላማህም እንዲህ ብዬ ይጨምራል እንጂ አላሳንሰው ምስጋናዬ። የማየው ነገር ከምስጋናዬ አያግደኝ። የምሰማውን አንተን ከማምለክ አያስቆመኝ። ምድረ በዳዬን አለምልሞታል እያየ ዓይኔ፣ ባህሩን ከፍሎ ያሻግረኛል። ይህ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይህ ነው የገባኝ ነው ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። የለመንኩትን የጠየቅኩትን ጥያቄውን ከአናና ጋር እጠብቃለሁ አምኜ ቃሉ። የከበደኝን ሸክሜን ሁሉ በሱ ላይ ጥዬ በአንዳች ነገር አልጨነቅም አለ ጌታዬ። ይህ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይህ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ደመና የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ። ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ገባኝ ዝም ብሎ መዘመር ሁኔታው እያለ አባትዬን ማክበር። ይህ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ውሰድልኝ ዛሬም ከነፍሴ የሆነ አምልኮዬ፣ አላገናኝም ከሁኔታ ጋራ ስላንተ አመስግኜ ዛሬ አላማህም እንዲህ ብዬ ይጨምራል እንጂ አላሳንሰውም ምስጋናዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። ደመና የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ። ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይህ ነው የገባኝ። አራዶላ ማራና ማያናና ሁኔታው እያለ እግዚአብሔርን ማክበር። ይህ ነው የሚሰማኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ምስክር ነኝ እኔ፣ ምስክር ነኝ። አይቻለሁኝ ሲረዳኝ፣ ምስክር ነኝ እኔ፣ አዎ ምስክር ነኝ እኔ። እንደ ብርቱ ነው ኃይለኛ፣ ምስክር ነኝ እኔ፣ አዎ ምስክር ነኝ። እንደ ብርቱ ነው ኃይለኛ፣ ምስክር ነኝ፣ አዎ ምስክር ነኝ፣ ምስክር ነኝ እኔ፣ አዎ ምስክር ነኝ፣ ምስክር ነኝ እኔ፣ አዎ ምስክር ነኝ። እግዚአብሔር አለ፣ ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ፣ ከኔ ጋር ኢየሱስ አለ። እግዚአብሔር አለ፣ ከኔ ጋር ኢየሱስ አለ። ሃሌሉያ። ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። Praise God።
እግዚአብሔር አለ። ሃሌሉያ። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር ከኛ ጋር አለ። ይህንን ሰማይና ምድርን የዘረጋ ትልቅ አምላክ እግዚአብሔር ከኛ ጋር አለ። ሁኔታ የሚለንን አንሰማም። ስሜቶቻችን የሚሉንን አንሰማም። የከበቡንን ነገሮች አንሰማም። ሰይጣን የሚያሰማንን አንሰማም። ይህ ታላቅ አምላክ እግዚአብሔር ከኛ ጋር አለ። ሃሌሉያ። እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ያለ ጌታ ከኛ ጋር አለ። ሁኔታችንን እያየ የማይሸሸን አምላክ፣ ችግራችንን እያየ የማይሸሸን አምላክ፣ ታናሽነታችንን የማይንቅ አምላክ፣ የወለደን የፈጠረን አምላክ እግዚአብሔር ከኛ ጋር አለ። አሳዳጊያችን አባታችን። ሃሌሉያ። Praise God። ብሮቫ ካታቻ ብሬቫ ሃና ማሳና ማሃንቶላ ቭሌቼ ኬፖራ ባሻላ ባሃቲና ማሳንታል ባጂና ካራባስ። አሜን ሃሌሉያ። ልክ 9 ላይ ስለምወጣ እንግዲህ አጭር የእግዚአብሔርን ቃል share ላድርጋችሁና ደስ የሚል የጌታ መንፈስ አለ። በቃ መድረክ ላይ ያለውን የመሰለኝ Zoom ላይ አልመስላለኝ በቃ ምክንያቱም እግዚአብሔር መንፈስ ነው ይላል የእግዚአብሔር ቃል። የሚመለከው በእውነት እና በመንፈስ ነው ይላል። በቃ እግዚአብሔርን ለማምለክ gate አለው፣ requirement አለው። እግዚአብሔርን ዝም ብለን ማምለክ አልችልም። We have to be in truth። በቃ የእውነታችንን መሆን አለብን፣ በመንፈስ መሆን አለብን። እግዚአብሔር የእውነት ስላለ በመንፈስ የሚታይና የሚነካም ስለሆነ ማለት ነው። ሃሌሉያ። ስለዚህ እግዚአብሔር አጠገባችን እንዳለ እያመንን፣ በውስጣችን እንዳለ እያመንን፣ እንደሚሰማን እያመንን በቃ ሲሆን ነው አምልኮ ከጌታ ጋር በደንብ intimacy ሊኖረን የሚችለው። በቃ feel ማድረግ የምንችለው የጌታን መንፈስ እንደዛ ነው። የእግዚአብሔር ስም የተባረከ ይሁን። ምን አይነት የታደልን ሰዎች ነን! የሚሰማን አምላክ አለ፣ የሚያደምጠን አምላክ አለ። ሃሌሉያ፣ praise God አለ እግዚአብሔር በመካከላችን። ለዛ ነው ደስ የሚለን፣ ለዛ ነው መንፈሳችን ለቀቅ የሚለው። ጌታ ይመስገን። አሳዳጊያችን እግዚአብሔር በመካከላችን ስላለ ስሙ ይባረክ። አጭር የእግዚአብሔርን ቃል ነው share የማደርጋችሁ፣ እግዚአብሔርን ማወቅ በሚል ርዕስ ላይ። እግዚአብሔርን ማወቅ መሰረታዊ ነገር ነው።
ዋና ነገር ነው። ከአምልኳችን በፊት፣ church ከመምጣታችን በፊት፣ ከመጸለያችን በፊት፣ ከምንም ነገር በፊት በቃ priority ነው፣ ዋነኛ ነገር ነው። እግዚአብሔርን ስናቅ ነው ለመንፈሳዊ ነገር መነቃቃት የምንችለው። እግዚአብሔርን ስናቅ ነው ለመጸለይ የምንነቃቃው። አንዳንዴ ይሄ ያው የ prayer team ነው እና በደንብ እግዚአብሔርን የሚያውቅ ሰው ካልሆነ በስተቀር boring ነው የሚሆንበት። የ prayer room ብትሉ፣ የምን room church ብትሉ ለአንዳንድ entertainment ካልሆነ በስተቀር የምር ለመጸለይ እግዚአብሔርን ማወቅ አለበት ሰው። በደንብ እግዚአብሔርን feel ማድረግ አለበት እና የክርስትናችን ዋነኛ መሰረታዊ ነገር ነው እግዚአብሔርን ማወቅ፣ ለማምለክ እግዚአብሔርን ማወቅ፣ ለመጸለይ እግዚአብሔርን ማወቅ። እኔ አንዳንዴ በክርስቲያን family ነው ያደግኩትና ልጅ ሆኜ አብሬ ለቃልም I mean ለምግብ ሲጸለይ ይረዝማል፣ ፕሮግራም ላይ ብቻ ይረዛዝማሉ ፕሮግራሙ፣ ጸሎቱ ይረዝማል እና ብዙ ጥያቄ ነው። ምንድን ነው አይሰለቻቸውም እላለሁ እኔ ምንም sense ኡ ስለሌለኝ። እናታችን በቃ ለምግብ ከተጀመረ በቃ ረጅም ነው የምትጸልየው። Father ም እንደዛ ነው እና ምግብ ቀርቦ ሰማይን ምድርን ብሎ በደንብ ከዋክብቶች ሁሉም ነገር ላይ ይገባል እና አድንቆ እግዚአብሔርን አይጠግብም፣ አምልኮ አይጠግብም፣ ጸልዮ አይጠግብም። ከዛ ሌሊት ተነስትና ምንድነው boring የለውም። እኔ እግዚአብሔርን ስለማላቅ፣ እግዚአብሔርን የሚያውቅ ሰው ሱሰኛ ነው። በቃ እግዚአብሔርን አውርቶ አይጠግብም። ወደ እግዚአብሔር ጸልዮ አይጠግብም። በቃ ያገኘበት ቦታ ሁሉ ነው የሚገባው። Prayer room ብትሉት ይገባል፣ church ብታገኙት ይገባል። በቃ እግዚአብሔርን የሚያውቅ ሰው ስለ እግዚአብሔር ሲወራ sense የሚያደርገው ነገር አለ እና ዋነኛ ነገር ነው እና ለክርስትና መሰረታዊ የሆነ ነገር ይሄ ነው፣ እግዚአብሔርን ማወቅ። ዛሬ እግዚአብሔር እዚህ group ውስጥ ያላችሁ ሰዎች የምትሰሙ እግዚአብሔርን በማወቅ ጌታ ይባርካችሁ። በቃ ዋነኛ ነገር ነው እግዚአብሔርን ማወቅ። ኢየሱስ ጌታ ነው እና አንድ አገልጋይ ሲናገር በጣም ገረመኝ። ቤት ከእንትን አይጀመር፣ ከምንጣፍ አይጀመርም፣ ሶፋ ከማስገባት አይጀመርም፣ ወይ ደግሞ በር ከመግጠም አይጀመርም፣ ወይ ደግሞ ቤት ለመስራት ብሎ አንድ ሰው መስኮት ይዞ ቢመጣ ሰውየው ጤነኛ አይደለም ወይ ነው የምንለው። ቤት ከመሰረት ነው የሚጀመረው። So እግዚአብሔርን ማወቅ መሰረታዊ ነገር ነው እና ዛሬ እግዚአብሔር እርሱን በማወቅ ይባርክ። እግዚአብሔርን በማወቅ ይባርከን እና ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። በጣም difference አለው። ብዙ ስለ እግዚአብሔር የሚያውቁ ሰዎች አሉ። ብዙ scholars አሉ። ብዙ ተናጋሪዎች አሉ። ስለ እግዚአብሔር የሚዘረዝሩ ግን ምንም sense የማያደርጉት፣ እግዚአብሔር የማይናፍቃቸው፣ ጸሎት የማይናፍቃቸው፣ በቃ የእግዚአብሔር ሕይወት የማይናፍቃቸው፣ አምልኮ የማይናፍቃቸው፣ የቅድስና ሕይወት የማይናፍቃቸው፣ እግዚአብሔርን መራብ በውስጣቸው የሌለ፣ እግዚአብሔርን መጠማት የሌለ፣ ስለ እግዚአብሔር አውሩ ብትሏቸው ግን የሚያወሩ ጸሐፍት አሉ። ከሆነም ፈሪሳውያን አሉ። በደንብ ስለ ሕግ መጽሐፍ የሚያውቁ ግን እግዚአብሔርን የማያውቁ ሰዎች። So ስለ እግዚአብሔር ማወቅና ራሱ እግዚአብሔርን ማወቅ የተለያየ ነገር ነው። እና ለዚህ ነው አንዳንድ ሰው በደንብ ስለ እግዚአብሔር መናገር ይችላል፣ ግን ብትፈትሹት ምንም የእግዚአብሔር ረሃብን sense አታረጉበትም። ምንም ጸሎት ብትሉት ላቡ ይመጣል ወይ ያዛጋል፣ ምንም የለውም። ግን የሆነ ነገር debate አድርግ ብትሉት እኔ አንዳንዴ አያለው በተለያየ ቦታ ላይ በደንብ በቃ ሰው ቴዎሎጂ ተምሮ እንኳን በደንብ እንደ ትምህርት ቤት ብቻ ተምሮት ሲወጣ አንዳንዴ እንዴት ነው ይሄ ነገር ብዬ ራሴን ከራሴ ጋር እንኳን አወራለሁ። ሰው ስነ መለኮትን የሚያክል ነገር አጥንቶ በእግዚአብሔር ነገር ካልተለከፈ፣ በእግዚአብሔር ረሃብ ካልተያዘ በጣም ወገኖች ከባድ ነገር ነው እና ስለ እግዚአብሔር ከማወቅ ያለፈ ራሱ እግዚአብሔርን ማወቅ ይሆንልን ዛሬ ማለት ነው። እግዚአብሔር ይባረክ። እግዚአብሔር የሚታይ ነው፣ የሚቀመስ ነው። እግዚአብሔር ቸር እንደሆነ ቅመሱ የሚለው እግዚአብሔር ቸር እንደሆነ በመቅመስ ይታወቃል። ጌታ sense የምናደርገው ነው። እግዚአብሔር ስንል ዝም ብለን አይደለም። እኔ አሁን እየዘመርኩኝ ማቆም እስከሚያቅተኝ ድረስ feel የማደርገው የጌታ ሕልውና አለ፣ የእግዚአብሔር መንፈስ አለ። በደንብ በትክክል ዳግም የተወለዳችሁ ሰዎች፣ በትክክል የእግዚአብሔር ቤተ መቅደስ የሆናችሁ ሰዎች በደንብ feel የምታደርጉት ነው እና እግዚአብሔር taste የሚደረግ አምላክ ነው። የሚነካ አምላክ ነው። ብታወሩት የማትጠግቡት አምላክ ነው። የሚቀመስ አምላክ ነው። ኢየሱስ ጌታ ነው። ስለዚህ ቸር እንደሆነ ቅመሱ ይላል። ስንቶቻችን እግዚአብሔርን እንደምናውቅ አላቅም፣ ግን አንዳንድ ሰው ሃይማኖት ውስጥ አለ፣ አገልግሎት ውስጥ አለ፣ church ውስጥ አለ፣ ብዙ group ውስጥ አለ። ግን እግዚአብሔርን ያውቃል ማለት ግን አይደለም። እግዚአብሔር የምንነካው feel የምናደርገው አምላክ ነው፣ የምንራበው አምላክ ነው። እና ቅድም እንዳልኳቸው ሊቃውንት፣ ጻፎች፣ መጽሐፍት የሚጽፉ የተሸከሙ ግን እግዚአብሔርን የማያውቁ፣ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ለየቅል የሆኑ ነገሮች ናቸው። እና ሃይማኖት ስርዓት አይደለም፣ እግዚአብሔርን መቅመስ ነው። ኢየሱስ ጌታ ነው። እና እግዚአብሔር feel ለዛ ነው ደስ እያለን የምናመልከው፣ እግዚአብሔርን ደስ እያለን የምንዘምረው፣ በእግዚአብሔር ፊት ስንሆን ደስ የሚለን ማለት ነው። ሃሌሉያ፣ praise God። ሞራኒያ ሻላሃታ ባሳ ባሃባሻ ካታ ያናማሶታ ላባሃዲካ ሞሼ ሌቤዲያስ። አንድ በጣም የምወደው የእግዚአብሔር ቃል አለ። እግዚአብሔር አምላክህን፣ ሉቃስ ምዕራፍ 10፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። እግዚአብሔርን ማወቃችን፣ አንድ ሰው እግዚአብሔርን አውቃለሁ ሲል መገለጫ አለ። ሰው እግዚአብሔርን አውቃለሁ የሚል ሰው በጣም እግዚአብሔርን የሚያፈቅር ሰው ነው። የግል የሆነ ፍቅር ግንኙነት፣ የማያቋርጥ ፍቅር እዛ ሰው ላይ ማየት ይቻላል። እኔ እግዚአብሔርን አውቃለሁ ስል በሆነ ነገር ውስጥ ነፍሴ ቀልቧ መወሰድ አለበት በእግዚአብሔር ፍቅር። እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ ውደድ ይላል። ኢየሱስ ጌታ ነው። በቃ እኔ አሁን ብዙ የጠፋብን ነገር ቢኖር ይሄ ነገር ነው። ለብዙ ነገር ጊዜ ያለን ሰዎች ነን። እኔ አንዳንዴ ሰው በጣም ረጅም ሰዓት የ social media ተጠቃሚ ነው፣ ለእግዚአብሔር ቃል ግን ትኩረት የሌለው ሰው ነው። እኔ ዛሬ እዚህም ውስጥ ያለን እኔንም ጨምሬ ዛሬ እግዚአብሔርን የመራብ፣ እግዚአብሔርን የማፍቀር መንፈሳችን እንዲታደስ ያስፈልጋል። በቃ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። እና ዋነኛው እግዚአብሔርን እወዳለሁ ወይ ደግሞ እግዚአብሔርን አውቃለሁ፣ ምንም ለእኔ ሃይማኖት አይደለም፣ እግዚአብሔርን አውቃለሁ የሚል ሰው measurement ኡ ይሄ ነው። ልባችን ውስጥ የሚቀጣጠል የእግዚአብሔር ፍቅር አለ ወይ? ሌሊት የሚቀሰቅስ የእግዚአብሔር ፍቅር አለ ወይ? እኔ አንዳንዴ እናቶች አይታችኋል፣ በጣም ለልጆቻቸው ቀልባቸው ይወሰዳል። ገና ብሎ ድንግጥ ይላል። የሆነ የሚያስደነግጥ ፍቅር አለን ወይ ለእግዚአብሔር? ቀልባችንን ይወስደዋል ወይ እግዚአብሔር? የእግዚአብሔርን ቃል ስናነብ የሚሰማን ነገር አለ ወይ? ስለ እግዚአብሔር ቃል ያለን ነገር፣ እግዚአብሔር ያወራናል ወይ? ከእግዚአብሔር ቃል ጋር ግንኙነት አለን ወይ? ከጸሎት ጋር ግንኙነት አለን ወይ? ቀልባችንን የወሰደ ነገር ምንድን ነው? አንዳንዴ የራሳችንን እንደ ክርስቲያን check ማድረግ አለብን። ምክንያቱም እዚህ ሀገር ታውቃላችሁ፣ ያው መኪና ስትነዱ service ማድረግ አለባችሁ አንዳንድ ጊዜ መኪናችሁን እና "Go to your dealer" ይላል። እንግዲህ ያው North America ስላላችሁ እናንተ የምናውቀው ኢትዮጵያ ቢሆን እንደዚህ ያለ ግን check አድርግ መኪናችን። አንዳንድ ጊዜ ሂድና ወደ dealer አሳየው፣ ወይ ዘይት ይጎላል። አንዳንድ ህይወታችንን ወደ እግዚአብሔር ቃል ይዘን መምጣት አለብን። እንዴት ነኝ? ጤነኛ ነኝ ወይ? ፍቅር ያለ ወይ? አሁንም ትኩስ ነኝ ወይ? ለእግዚአብሔር ቃል ብርጉግ ነኝ ወይ? ለጸሎት ብርጉግ ነኝ ወይ? እግዚአብሔርን ለማምለክ አሁንም አለኝ ወይ ብለን የፍቅራችንን gauge check ማድረግ አለብን። አንዳንድ የምድራዊ ነገሮች እየመጡ የእግዚአብሔርን ፍቅር ቦታ እየተሻሙብን የሚመጡብን ብዙ ነገሮች አሉ። ለእግዚአብሔር ጊዜ ከመስጠት በላይ በቃ ለእኔ ጊዜ ስጡኝ ብሎ fight የሚያደርጉ ብዙ ምድራዊ ነገሮች አሉ። ሁሌ priority እና የፍቅራችን ጥግ መሆን ያለበት እግዚአብሔርና እግዚአብሔር ብቻ ነው። በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን እግዚአብሔርን የምንወድበት፣ የምንቀጣጠልበት፣ በእግዚአብሔር ፍቅር የምንነካበት ምሽት ይሆንልን ዛሬ። ኢየሱስ ጌታ ነው። ስለዚህ አንድ ሰው እግዚአብሔርን አውቃለሁ ሲል check ማድረግ ያለበት ከእግዚአብሔር ጋር ያለውን ፍቅር ነው። የሚያፈቅር ሰው ነው የሚታዘዘው። እግዚአብሔርን የሚያፈቅር ሰው ነው እግዚአብሔርን የሚፈራው። እግዚአብሔርን የሚያፈቅር ሰው ነው የሚጸልየው። እግዚአብሔርን የሚያፈቅር ሰው ነው የሚያነብ። እኔ ትዝ ይለኛል ልጅ ሆኜ እንኳን አውቃለሁ፣ ደብዳቤ እንኳን ሲጻጻፉ አንዳንድ የፍቅር ደብዳቤ ወንድና ሴት እንኳን ሲላላክ አንድ ጓደኛ በቃሉ ሁሉ ይዟል። አምስት አራቴ ነው የሚያነብ የፍቅር ደብዳቤ ተልኮል አምስት ስድስት ሰባት በቃሉ እስኪይዘው ድረስ ያነባል። ፍቅር ነው። እና ስንቶቻችን በእግዚአብሔር ፍቅር ተነክተናል? በቃ ይሄ እግዚአብሔር ይህንን መንፈስ እንዲያበዛልን ነው የምፈልገው። እና ከሃይማኖተኝነት ወጥተን፣ ይህ በሰንበተኝነት ከቤተክርስቲያን ከመመላለስ ወጥተን በየግላችን የሚያቃጥል የእግዚአብሔር ፍቅር ዛሬ ይውደቅብን። እግዚአብሔርን መውደድ ይውደቅብን። ኢየሱስ ጌታ ነው። ዛሬ የሚያናግረን መንፈስ ቅዱስ ነው። እግዚአብሔር ሲያወራን ደግሞ ከወደቅንበት ሊያነሳን ነው። እግዚአብሔር ሲያወራን ደግሞ የደከመንን ሊያነሳን ነው። ዛሬ እግዚአብሔር ሲያወራን ከገባንበት ነገር ሊያወጣን፣ እኔንም ጨምሬ ነው። ዛሬ የሚቀጣጠልን ፍቅር እግዚአብሔር በእያንዳንዳችን ላይ ይጨምር። የቀድሞን ፍቅር ትታል አይደል የሚለው? የቀድሞ ፍቅር፣ ይሄ የተቀጣጠለ ፍቅር፣ እግዚአብሔር እግዚአብሔር ብሎ የማይጠግብ ፍቅር። እኔ አንዳንዴ በቃ እቀናለሁ። በፊት ለእግዚአብሔር ነገር የነበራቸው ቅናት የተመታባቸው፣ በፊት ለእግዚአብሔር ነገር የነበራቸው ጥማትና ራብ የተመታባቸው ብዙ ሰዎች አሉ። ራሴንም ጨምሬ ነው። ዛሬ እግዚአብሔር ይሄንን ፍቅር ይመልስልን። ሃሌሉያ። እግዚአብሔር በረሃብ ይንካን ዛሬ። እግዚአብሔር በፍቅሩ ይንካን ዛሬ። በቃ ጸልየን የማንጠግብ ሰዎች ያድርገን። ዘምረን የማንጠግብ ሰዎች ያድርገን። ሃሌሉያ። በቃ ጸሎት ሲባል የማንረሳው፣ በቃ ዛሬ ሰኞ ማታ፣ ማክሰኞ ማታ እንትን ቦታ ጸሎት፣ ረሃብተኞች ያድርገን ጌታ። በቃ ጽድቅን የሚራቡና የሚጠሙ ነው የሚለው እግዚአብሔር፣ ብፁዓን ናቸው። የሚራቡ፣ እግዚአብሔርን የሚራቡ የሚጠሙ እነሱ ብፁዓን ናቸው። ዛሬ እግዚአብሔር በረሃብ ይንካን፣ እግዚአብሔርን በመጠማት ይንካን፣ እግዚአብሔርን በማፍቀር ይንካን። ሃሌሉያ። ስለ እግዚአብሔር አውርተን የማንጠግብ ሰዎች ያድርገን። እኔ አንዳንድ ሰው ስለ ስፖርት እንኳን ሲያወራ ያለው energy ይገርመኛል፣ ያለው ስሜት ይገርመኛል። ስለ ፖለቲካ ሲያወራ ክርስቲያኑ እንኳን ያለው ስሜትና መቀጣጠል ይገርመኛል። ምን አለ ኢየሱስ እንደዚህ እየተቀጣጠለ ብናወራ፣ ምን አለ የእግዚአብሔርን ቃል እንደዚህ እየተቀጣጠልን ብናወራ። ሰው እግዚአብሔርን አወቅኩ ካለ፣ ሰው እግዚአብሔርን አውቃለሁ ካለ እቺን ነገር እናይበታለን ማለት ነው። ስለዚህ ለራሴም ነው የምናገረው። ጆሲ እግዚአብሔርን አውቃለሁ ሲል የእግዚአብሔርን ፍቅር ላይበት ያስፈልጋል። እግዚአብሔርን አውቃለሁ ስል ጉልበቴ ለእግዚአብሔር እንደሚንበረከክ ማየት ያስፈልጋል። የጸሎት ህይወቴን check ማድረግ አለብኝ። የቃል ህይወቴን check ማድረግ አለብኝ። ውሎ የት ነው የሚለውን ነገር check ማድረግ አለብኝ ማለት ነው። እና በዚህ ምሽት የምላችሁ ነገር ዛሬ ስለ እግዚአብሔር ማወቅ ሳይሆን እግዚአብሔርን ማወቅ የሚሆንብን ምሽት ይሆንልን። እግዚአብሔር ፍቅራችንን ያድስልን። ከእሱ ጋር ያለንን ፍቅራችንን ያድስልን። የጸሎት ህይወታችንን ያድስልን። መሰዊያችንን ያድስልን። በዚህም ያላችሁ ሰዎች የእግዚአብሔር ፍቅር የቀዘቀዘባችሁ፣ የጸሎት ህይወት የቀዘቀዘባችሁ፣ ከእግዚአብሔር ቃል ጋር ያላችሁ ህይወት የቀዘቀዘባችሁ ዛሬ ይህ ህይወት የሚመለስላችሁ ቀን ይሁን። በጌታ በኢየሱስ ስም አጭር ጸሎት እጸልያለሁ። እግዚአብሔር የዘላለም አምላክና አባት ሆይ፣ ዛሬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እዚህ ላሉት ሁሉ እጸልያለሁ። ራሴንም ጨምሬ እጸልያለሁ። ዛሬ መሰዊያችን እንዲታደስ በጌታ በኢየሱስ ስም እጸልያለሁ። ልባችን ላይ የተቀመጠ አንተን የሸፈነ ማንኛውም ነገር በጌታ በኢየሱስ ስም እንዲገለበጥ እጸልያለሁ። ፍቅራችንን የሸፈነ፣ ከአንተ ጋር ያለንን ህብረት የሸፈነ፣ ፍቅራችንን ያቀዘቀዘ፣ እግዚአብሔር ሆይ ጸሎታችንን ያቀዘቀዘ፣ እግዚአብሔር አባት የግል ግንኙነታችን ከአንተ ጋር ያለንን ህብረት ያቀዘቀዘ ማንኛውም ነገር በጌታ በኢየሱስ ስም ከላያችን ላይ እንዲወርድ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክና አባት ሆይ፣ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ ውደድ ተብሎ እንደተጻፈ እግዚአብሔር አባት ሆይ ቀልባችን ሁሉ እግዚአብሔር ሆይ አንተ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ፍቅራችን እንዲቀጣጠል እጸልያለሁ። ዛሬ ማታ ፍቅራችን እንዲነድ እጸልያለሁ። ከአንተ ጋር ያለን ህብረት እግዚአብሔር ሆይ እንዲጠነክር እጸልያለሁ። ነፍሳችን አንተንና አንተን ብቻ እንድትጠማ እጸልያለሁ። ረሃባችን ኢየሱስ እንድትሆን እጸልያለሁ። ጥማታችን አንተ እንድትሆን እጸልያለሁ። እግዚአብሔር ሆይ ስለ ብዙ ነገር እናወራለን። ለብዙ ነገር ጊዜ አለን። ለብዙ ነገር እግዚአብሔር አባቱ ጊዜ አለን። ዛሬ ግን በጌታ በኢየሱስ ክርስቶስ ስም ጊዜያችን ከአንተ ጋር በኢየሱስ ስም እንዲታደስ እጸልያለሁ። ማራሃባሽ ኤልቫኒ ባጋባሻ ታላባሳ ታራራባሳ ኤሌብሮማንታልቫጄና ማካንታራባስ። ዛሬ የደከመች ነፍስ ትታደስ ጌታ ሆይ። ዛሬ የዛለች ነፍስ ትታደስ እግዚአብሔር ሆይ። ዛሬ የደከመች ነፍስ ኃይል ታገኝ እግዚአብሔር የዘላለም አምላክና አባት ሆይ። የምታድስ ጌታ፣ የምትለውጥ ጌታ፣ አሞማ ሻላ ባህሪና ማሳ ቴሌቤካራማሳ ዛሬ አድሰን አምላካችን እግዚአብሔር ሆይ፣ አንተን ማወቅ ይሁንልን እግዚአብሔር የዘላለም አምላክ ሆይ፣ አንተን መውደድ ይሁንልን እግዚአብሔር ሆይ። እናመሰግንሃለን። ስለዚህ ህብረት አመሰግንሃለሁ። ስለዚህ ጸሎት ህብረት አመሰግንሃለሁ። አንተን ለመፈለግ ስለመጡ እግዚአብሔር አባት ሆይ ስለ ህዝብ አመሰግንሃለሁ። ይሄ ነገር እንዲበዛላቸው በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክና አባት ሆይ፣ በዚህ ቦታ የሌሉ እግዚአብሔር አባት ሆይ ህይወታቸው የደከመ፣ የጸሎት ህይወታቸው የደከመ፣ የቃል ህይወታቸው የደከመ እግዚአብሔር አባት ሆይ በተለያየ መንፈሳዊ ጉስቁልና ውስጥ ያሉ ሁሉ እግዚአብሔር አባት ሆይ በጌታ በኢየሱስ ስም ወደዚህ ነገር እንዲሳቡ ጸልያለሁ። እግዚአብሔር የዘላለም አምላክና አባት ጉልበታቸው እንድታድስ ጸልያለሁ። ስለነዚህ ባለራእዮችም እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር አባት ሆይ ያንተን ስራ ሊሰሩ ስለጨከኑ ባሪያዎች አመሰግንሃለሁ። አሁንም ጉልበቶቻቸውን እንድታበረታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እንድታበረታቸው እጸልያለሁ። ጉልበት እንድትሆናቸው እጸልያለሁ። ራእያቸውን እንድታሰፋ እጸልያለሁ። አይኖቻቸው ከዚህ በላይ እንዲከፈት እጸልያለሁ።
እናመሰግናለን ጌታ ሆይ፣ ስለ ሁሉ ነገር ስም ይባረክ። በጌታ በኢየሱስ ስም አሜን።